ሰላም ሰላም የቻናላችን ውድ ተከታታዮች እንዴት ናችሁ? ለሰዓቱ የመረጥኩትን መረጃ ይዤላችሁ መጥቻለሁ። መረጃውም ህወሓት የክልሉ መንግስት የሚያፈርስ ስምምነት ፈርመሃል ሲል እንደወቀሳቸው አቶ ጌታቸው ረዳ ተናግሯል። ይህን መረጃ በትንታኔ እንደሚከተለው አስቃኛችኋለሁ። እስከ መጨረሻው እንድትከታተሉኝ like፣ share እንድታደርጉ እንዲሁም subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኳችሁ ወደ መረጃው አልፋለሁ። ህወሓት የክልሉን መንግስት የሚያፈርስ ስምምነት ፈርመሃል ሲል እንደወቀሳቸው አቶ ጌታቸው ረዳ ተናገሩ። ደም አፋሳሹን የእርስ በርስ ጦርነት ለመቋጨት በተካሄደው የፕሪቶሪያ ድርድር የትግራይ ተወካይ የነበሩትን አቶ ጌታቸው ረዳን መንግስትን የሚያፈርስ ስምምነት ፈርመሃል ሲል ህወሓት እንደወቀሳቸው ተናገሩ። የፕሪቶሪያው ግጭትን በዘላቂነት የመቋጨት ስምምነት የክልሉን መንግስት እንዲያፈርስ እንዳደረገውና ይህንንም ተግባራዊ አድርጓል ተብሎ በፓርቲያቸው መተቸታቸውን የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ገልጿል። ከቅርብ ወራት ወዲህ በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል ቅራኔዎች እየታዩ ባሉበት ወቅት ነው አቶ ጌታቸው ሰኞ ሐምሌ 22 2016 ዓ.ም ከድምፂ ወያኔ ቴሌቪዥን ጋር ባደረጉት ቆይታ ስለተለያዩ ጉዳዮች ተናግረዋል። ህወሓት የተደራጀ ስም የማጥፋት ስራዎች ሲያካሄድብኝ ቆይቷል ሲሉ አቶ ጌታቸው በውስጣዊ አለመግባባቶች፣ በፖለቲካዊ ሽኩቻዎች ምክንያት አንዱ የጀመረውን እንቅስቃሴ ሌላው ስም ስለሚሰጠው ጊዜያዊ አስተዳደሩ ስራውን መስራት አልቻለም ሲሉ ተናግሯል። አቶ ጌታቸው ለ2 ሰዓት ከሩብ ያህል ባደረጉት ዘለግ ያለ ቃለ ምልልስ በፕሪቶሪያው ስምምነት፣ በህወሓት ህጋዊነትና በሌሎች ተያያዥ ጉዳዮች ላይ ሰፋፊ ልዩነቶች ተከስተው አለመግባባት መፈጠሩን ግልጽ አድርጓል። በትግራይ ተቀስቅሶ ወደ አማራና አፋር ክልሎች የተዛመተውና ለመቶ ሺዎች ህይወት መቀጠፍ ምክንያት የሆነው ጦርነትን የቋጨውን የፕሪቶሪያ ስምምነትን ተከትሎ አፈሙዞች ጸጥ ብሏል። የጦርነቱን መቋጨት አስመልክቶ የትግራይ አመራሮች ወደ ከተማ በመመለስ ሰላማዊና ዲፕሎማሲያዊ ትግል እንድናካሂድ እድል ሰጥቶናል ብሏል። ህወሓትን በመወከል የፕሪቶሪያውን ስምምነት ከፈረሙት የትግራይ ክልል ልዑካን አንዱ የሆኑት አቶ ጌታቸው በአሁኑ ወቅት መንግስትን የሚያፈርስ ስምምነት ፈርመህ መጥተሃል ተብለው በከፍተኛ የድርጅቱ አመራሮች የተወቀሱ ነው ተብሏል። የፕሪቶሪያው ስምምነት ጦርነቱን ተከትሎ በትግራይ ተቋርጠው የነበሩ መሰረታዊና ማህበራዊ አገልግሎቶች እንዲመለሱ፣ የትግራይ ኃይሎች ትጥቅ ማስፈታት፣ መበተንና ወደ ማህበረሰቡ መልሶ ማዋሃድ፣ ተፈናቃዮች ወደ ቀያቸው እንዲመለሱ ማድረግን ያካትታል። በተጨማሪም የመከላከያ ሰራዊት የክልሉ መዲናን እንዲቆጣጠርና የትግራይ አመራሮች ራሳቸውን የተመረጠ መንግስት ብለው መጥራት እንዲያቆሙ እንዲሁም ጊዜያዊ አስተዳደር እንደሚመሰረት የሚያደርግ ነበር። አቶ ጌታቸው ረዳ በጊዜያዊ አስተዳደሩና በህወሓት መካከል የሻከረውን ግንኙነት ይፋ ባደረጉበት በዚህ ከድምፅ ወያኔ ጋር ባደረጉት ቆይታቸው ስለቀረቡባቸው ወቀሳዎች ተናግረዋል። አሁን መንግስት አፍርሰው ነው የመጡት እየተባልን ነው። ያኔ ጉዳዩ የመንግስትነት አልነበረም። የትግራይ ህዝብ በሙሉ በፌዴራል ሰራዊት ስር እንዲገባ እጃችሁን ስጡ ስንባል ነው የነበረው። በወቅቱ የህወሓት ሊቀመንበር የነበሩት አቶ ደብረጽዮን ገብረ ሚካኤል ዛሬ ካልፈረማችሁ ወደ በረሃ መውጣታችን ነው ብሎኛል የሚሉት አቶ ጌታቸው አሁን የሚወቅሷቸው አካላት ስምምነቱን እንዲፈርሙ እንደነገሯቸው ገልጿል። አክለውም የፕሪቶሪያን ስምምነት በምንፈርምበት ሰዓት ምን አይነት ጭንቅ ውስጥ እንደነበርን አስታውሳለሁ። አሁን ከአንድ ዓመት ከ8 ወር በኋላ ያኔ ስምምነቱ ካልተፈረመ አደጋ ላይ እንወድቃለን ሲል የነበረው አካል መንግስት እንድታፈርሱ ስልጣን አልሰጠናችሁም፣ ስህተት ነው ሲል ከጅምሩ አልተቀበለውም ነበር ማለት ነው ብሏል። ይህም ጊዜያዊ አስተዳደሩ የስምምነቱ አተገባበር የሚጠይቃቸውን ስራዎች እንዳይሰራ እክል እንደሆነበት በማንሳትም ወቅሷል። የፕሪቶሪያ ስምምነት በትግራይ ክልል ምርጫ እስኪካሄድ ጊዜያዊ አስተዳደር እንዲመሰረት የሚያዝ ሲሆን ጠቅላይ ሚኒስትር አብይ አህመድ አቶ ጌታቸው ረዳን የክልሉ ጊዜያዊ ርዕሰ መስተዳድር አድርገው እንደሾሟቸው ይታወሳል። በወቅቱም በህወሓት አመራሮች መካከል የስልጣን ፍትጊያ እንደነበርና ኃላፊነቱን ከመቀበላቸው አንድ ቀን ቀደም ብሎ በእኔ ላይ ያነጣጠሩ ያሏቸው የስም ማጥፋት ዘመቻዎች ማካሄድ መጀመራቸውንና እርሳቸው የሚመርጧቸው የካቢኔ አባላትን የማቋቋም ዕድል እንዳላገኙ ተናግሯል። በአመራሩ ውስጥ ያሉ ሰዎች የሚያውቁት ጽሑፍ ተዘጋጅቶ በአንድ ቀን ከጀግና ወደ ባንዳ ወረድኩኝ፣ በዚህ ጽሑፍ ቤት ለቤት ቅስቀሳ ተደርጎበታል በማለት የህወሓትን ጽሕፈት ቤት የሚመሩ ግለሰቦችና በድርጅቱ ውስጥ በሚገኙ አመራሮች የተቀነባበረ የስም ማጥፋት ዘመቻ እንደተካሄደባቸው በመግለጽ ከሷል። በመሆኑም ጊዜያዊ አስተዳደሩ ከጅምሩ አንስቶ ካቢኔ ከመምረጥ ጀምሮ እስከ ታች ወርዶ እንዲንቀሳቀስ እንዲያስችለው በችግር የተተበተበ ሆኗል በማለት የአስተዳደሩ ዋነኛ ትኩረት መሆን የሚገባው ያሉት ተፈናቃዮች ወደ ቀያቸው የመመለስ ስራና ሌሎች ማህበራዊ ጉዳዮች መልስ እንዲያገኙ ማድረግ አለመቻላቸውን ገልጿል። አቶ ጌታቸው ባለፈው መስከረም ወር በሰጡት ተመሳሳይ መግለጫም አስተዳደራቸው በዞኖችና በወረዳዎች መንቀሳቀስ አለመቻሉን እንዲሁም ተቀባይነት እንዳያገኝ የሚሰሩ ስራዎች አሉ ሲሉ መውቀሳቸው ይታወሳል። በተጨማሪ አቶ ጌታቸው ህወሓት በቅርቡ ያካሂዷል ተብሎ ስለሚጠበቀው የድርጅቱ ጉባኤን የሚመለከት አስተያየት ሰጥቷል።
ድርጅቱ ጉባኤ በማካሄድ አለበት፣ እንዲሁም መሟላት ያለባቸው ህጋዊ አሰራሮች ሳይሟሉ መካሄድ የለበትም የሚል አቋም ባላቸው አባላቶቹ ተከፋፍሎ ይገኛል። በዚህ ከፍተኛ ክፍፍል ውስጥ ባለበት ወቅት ህወሓት በምርጫ ቦርድ እውቅና ከማግኘቱ በፊት ሊያካሄደው እንደማይገባ የተገለጸውን ጉባኤ ለማካሄድ ዝግጅት ላይ መሆኑ ተገልጿል። የጉባኤው ዓላማ በድርጅቱ ውስጥ በተሰበሰቡ ከፍተኛ አመራሮች ተጠልፏል ያለው የህወሓት ቁጥጥር ኮሚሽን አባላቶቹ ከአዘጋጅ ኮሚቴ ራሳቸውን እንዲያገሉ ማድረጉ ይታወሳል። ድርጅቱ እስካሁን ባካሄዳቸው ረጃጅም ስብሰባዎች ወሳኝ የህዝብ አጀንዳ ሲያነሳ አይተን አናውቅም። የስልጣን ሽኩቻ ነው ያለው። ማንም ስለምን ወደ ስልጣን መጣ፣ በምን አጋጣሚስ መውረድ አለበት በሚል ችግር ውስጥ ወድቋል ሲሉ አቶ ጌታቸው በቃለ መጠይቃቸው ላይ ጠቅሷል። አሁን ያለው የድርጅቱ መሰረታዊ ችግር ስልጣን እንደሆነ በመግለጽ ከዚህ ጋር በተያያዘ ሁሉም የነበረውን ለማስቀጠል በስልጣን ላይ ያሉ በተፈጸሙ ስህተቶች ከተጠያቂነት ለማምለጥ የተሯሯጡ ነው በማለት ያጡትን ስልጣን ለማስመለስ ስልጣን ቀምቶኛል የሚለውን ደግሞ ለማስወገድ ጥረት የተደረገ ነው ብሏል። ከዚህም ባሻገር ጉባኤው በአመራሩ ውስጥ ያሉ ፖለቲካዊ ችግሮች የሚታረሙበት መሆን አለበት የሚል እምነት እንዳላቸው የተናገሩት አቶ ጌታቸው ድርጅቱ ጊዜው የሚጠይቀውን ሀሳብ ማመንጨት የማይችልበት ሁኔታ ላይ ነው ሲሉ ተችቷል። ሀሳብ በሌለበት የሚደረገው ጉባኤ ላይ የሚመረጠው ኃይል ምን ላይ ተመስርቶ ነው ትግራይን የሚያስተዳድረው? የተቀሩት የፕሪቶሪያ ጉዳዮች በምንድን ነው የሚያስፈጽማቸው? በማለት ጊዜያዊ ፕሬዝዳንቱ ይጠይቃሉ። ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፖለቲካ ፓርቲዎች ጋር ባደረጉት ውይይት ህዝባዊ ወያነ ሓርነት ትግራይ ጉባኤ ከማካሄድ በፊት በህጋዊ መንገድ መመዝገብ እንዳለበት ማሳሰባቸው ይታወሳል። አክለውም የህወሓት ህጋዊ ሰውነት እንዲመለስ መንግስታቸው ያከናወናቸውን ስራዎች ለተቃዋሚዎቻቸው በመጥቀስ ህግ ያሻሻለው ህወሓትና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ ነው ብሏል። ጠቅላይ ሚኒስትሩ የጠቀሱት የህግ ማሻሻያ በህዝብ ተወካዮች ምክር ቤት የጸደቀው ባለፈው ግንቦት ወር መጨረሻ ላይ ነበር። የምርጫ ህጉን ያሻሻለው ይህ አዋጅ ማሻሻያውም ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበትን ሂደት በዝርዝር ያስቀመጠ ነው። ማሻሻያው የፖለቲካ ቡድኑ ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። ከማሻሻያ አዋጁ መጽደቅ በኋላም ንግግሮች መደረጋቸውን ያስታወሱት ጠቅላይ ሚኒስትር አብይ ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ በተሟላ መንገድ እንዲፈቅድላቸው አቃቤ ህግ ለምርጫ ቦርድ ደብዳቤ መጻፍ ነበረበት፣ ጽፈናል ብሏል። ጠቅላይ ሚኒስትሩ ይህን ቢሉም ግን የህወሓት ቃል አቀባይ አቶ አማኑኤል አሰፋ ይህ የአዋጅ ማሻሻያ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን ለቢቢሲ ተናግሯል። አቶ አማኑኤል አክሎም ወደ ምርጫ ቦርድ አመልክተን በዚያ አዋጅ መሰረት እንድናስተናግድ ነው የሚፈልጉት። እኛ ወደ ምርጫ ቦርድ technical ወደ ሆነው ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን politically የተሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል ፖለቲካዊ ውሳኔ በሚመለከተው የመንግስት አካል እንዲሰጠን ነው የምንፈልገው ሲሉ የፓርቲያቸው ውሳኔ አስረድቷል። የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል በቅርቡ ለክልሉ መገናኛ ብዙሃን በሰጡት መግለጫ በአዋጁ መሰረት ለመመዝገብ ወደ ምርጫ ቦርድ ደብዳቤ ማስገባታቸውን በመግለጽ በ15 ቀናት ውስጥ መልስ እንጠብቃለን ብሏል። ሆኖም በጠቀሱት ጊዜ ውስጥ ፈቃድ ካልሰጣቸው ፈቃድ አልሰጣችሁንም የሚል መልስ ይዘው ጉባኤውን እንደሚያካሄዱ ተናግሯል ሲል ከቢቢሲ አማርኛ ያገኙት መረጃ ያመላክታል።